የጅማ ቦንጋ ሀገረ ስብከት ለቦንጋ ገብረ ጻዲቅ ሻዌ ሆስፒታል የአንሶላና የብርድ ልብስ ድጋፍ አደረገች። የእምነት ተቋማት ከሚያራምዷቸው የእምነት ስራ በተጨማሪ ከመንግስት ጎን በመሆን ህዝቡን ሊጠቅም የሚችል ድጋፎችን እንደሚያደርጉ ይታወቃል። ህብረተሰቡን ሊጠቅም የሚችል ድጋፎችን ከሚያደርጉት የእምነት ተቋማት አንዷ የካቶሊካዊት ቤተ ክርስቲያን ስትሆን፣ የጅማ ቦንጋ ካቶሊካዊ ሰበካ ለቦንጋ ገብረ ጻዲቅ ሻዌ ሆስፒታል የአንሶላና የብርድ ልብስ ድጋፍ አድርጓል። አርብ ጥቅምት 11 2015 ዓ.ም የጅማ ቦንጋ ሀገረ ስብከት በቦንጋ ገብረ ጻዲቅ ሻዌ ሆስፒታል የሚታየውን ችግር በማየት የአንሶላና የብርድ ልብስ ድጋፍ በማድረግ የሆስፒታሉ ተወካይ አቶ መለሰ ወልደ ገብርኤል በሆስፒታሉ ስም ምስጋናቸውን አቅርበዋል። የሜዲካል ዳይሬክተር ተወካይ የሆኑት ዶክተር ጫልቱ ነሞምሳ በበኩላቸው ቤተ ክርስቲያኗ በሆስፒታሉ የሚታየውን የአልባሳት ችግር በማየት ለወላድ እናቶችና ህጻናት እንዲሁም በተለያዩ ህመሞች ምክንያት ተኝተው ለሚታከሙ ህመምተኞች የሚያገለግል የአንሶላና የብርድ ልብስ ድጋፍ በሆስፒታሉ የሚታየውን የአልባሳት ችግር እንደሚፈታ በመግለጽ ለተደረገው ድጋፍ ከፍ ያለ ምስጋናቸውን አቅርበዋል። የጅማ ቦንጋ ካቶሊካዊ ሰበካ በመወከል በስፍራው የተገኙት ክቡር አባ ክፍሌ አለማየሁ በበኩላቸው የሕክምና ተቋማት አገልግሎቱን የሚሰጡት ለሁሉም የእምነት ተወካዮች እንደሆነ ከግንዛቤ በማስገባት ሁሉንም ያማከለ ድጋፍ ለማድረግ ታስቦ ድጋፍ ሰጪ አካላትን በማነጋገር በሆስፒታሉ የሚታየውን የአልባሳት ችግር ለመቅረፍ ታስቦ የተደረገ ድጋፍ መሆኑንም ገልጸዋል። አባ ክፍሌ አክለውም በቀጣይ ሁሉንም ህብረተሰብ ያማከለ ድጋፍ ቤተ ክርስቲያኗ እያየች ድጋፍ የምታደርግ መሆኑን ገልጸዋል። መረጃውን ከጅማ ቦንጋ ሀገረ ስብከት አቶ ሰለሞን ተሰማ አድርሶናል።